ከ20 ዓመታት በኋላ የኢትዮጵያ መርከብ በምጽዋ ወደብ ላይ መልህቋን ልጥል ነው። የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት እንዳስታወቀው የመጀመሪያዋ የኢትዮጵያ መርከብ ከምጽዋ ወደብ 11,000 ቶን የዚንክ ማዕድን በመጫን ወደ ቻይና ታመራለች። መርከቧ ከሳውዲ አረቢያ የያንቡ ወደብም ተጨማሪ 11,300 ቶን የኩፐር ማዕድን በመያዝ ጉዞዋን አድርጋለች። ለመጀመሪያ ጊዜ በሚደረገው በዚህ ጉዞ ኢትዮጵያ 618,825 የአሜሪካን ዶላር ገቢ ታገኛለች። የድርጅቱ መረጃ እንደሚያመለክተው በምጽዋ ወደብ ብቻ 30,000 ቶን ዕቃ በማጓጓዝ በወር እስከ 850 ሺህ የአሜሪካን ዶላር ገቢ ማግኘት ይቻላል። የወደብ አገልግሎቱ በይፋ መጀመሩ የሁለቱን ሀገራት ምጣኔ ሀብታዊ ግንኙነትም የበለጠ ያሳድገዋል ተብሎ ይጠበቃል። ወደ ምጽዋ ወደብ በማምራት ላይ የምትገኘው የኢትዮጵያ መርከብ ነገ ረቡዕ ጠዋት መልህቋን ምጽዋ ላይ ታሳርፋለች ተብሎ ይጠበቃል። ተመልካቾች፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ አቶ ሮባ መገርሳን እዚህ ስቱዲዮ ጋብዘናል። አቶ ሮባ፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ቀደም ሲል እንደገለጽኩት እንግዲህ ከ20 ዓመት በኋላ የኢትዮጵያ መርከብ መልህቋን ምጽዋ ወደብ ላይ ታሳርፋለች። እንግዲህ አሁን በአሁኑ ሰዓትም ወደ ኤርትራ እያመራች ነው የምትገኘውና ነገ ጠዋት ነው ትደርሳለች ተብሎ የሚጠበቀው። ከየት ተነስታ ነው ወደ ኤርትራ እየተጓዘች የምትገኘው?
ጥሩ፣ መርከባችን ትናንትና ከሳውዲ አረቢያ የያምቡ ከሚባል ወደብ ላይ 11,300 ቶን ወይንም ደግሞ 113,000 ኩንታል ያህል copper ማዕድን ጭና ተነስታለች። ነገ ሌሊት ወይንም ጠዋት በሀገሩ ሰዓት አቆጣጠር ጠዋት 12 ሰዓት ላይ ምጽዋ ወደብ ትደርሳለች።
እንግዲህ ከመርከቧ ጋር ተያይዞ በተለይም ወደ ምጽዋ መጓዟ ከ20 ዓመት ቆይታ በኋላ የሚደረግ ነውና ለኢትዮጵያ ምን ማለት ነው? ለሁለቱ ሀገራት ግንኙነት?
ይህ ትልቅ ታሪካዊ ፋይዳ አለው። የእኛ መርከቦች በዋናነት የሀገራችንን ወጪና ገቢ እቃ ነው የሚያጓጉዙት። ከዚህ በተጨማሪ የ marketing ስራ በድርጅቱ በሚሰራ፣ በድርጅቱ የሽያጭ ወኪሎች አማካኝነት በሚሰራ የ marketing ስራ ከሌሎች ሀገራት፣ ከውጭ ሀገራት ወደቦች መካከል የ cross trade ስራ እንሰራለን። ይሄ የንግድ ስራ በተለይ በዋናነት የውጭ ምንዛሪ ገንዘብ ለማግኘት የሚያስችለን ትልቁ የገቢ ምንጫችን ነው። በርካታ ሀገራት ወደቦች እነዚህ አገልግሎቶች፣ የ cross trade አገልግሎት በድርጅታችን መርከቦች ይሰጣል። በኤርትራ ወደቦች ግን ይሄ አይሰጥም ነበረ። አሁን የታደሰውን የሁለቱን ሀገሮች የወዳጅነት ስምምነት ተከትሎ ይሄ መርከብ፣ የእኛ መርከብ ከምጽዋ ወደብ የኤርትራን ኤክስፖርት ጭኖ ወደ ቻይና ሀገር ጉዞ ማድረጉ እና ወደቡም ለዚህ permit ሰጥቶ ድርጅታችንም እቃውን ለማጓጓዝ፣ ጭነቱን ለማጓጓዝ ያቀረበው ዋጋ በውድድር ተመራጭ በመሆኑ በዛ አጋጣሚ መርከቡም እንደዚሁ ይህንን ጭነት ጭኖ ወደ ቻይና ለቀጣይ ደግሞ በ regular ደረጃ፣ በመደበኛ ደረጃ ለሚደረግ የማጓጓዝ አገልግሎት ትልቅ መሰረት የሚጥል ነው እና ከዚህ አንጻር ፋይዳው ከፍተኛ ነው። Historically ከዛሬ 20 ዓመት በፊት የነበረ፣ ለ20 ዓመታት ተቋርጦ የነበረ የመርከብ አገልግሎት በምጽዋ ወደብ ላይ መጀመራችን ለእኛ ፋይዳው ከፍተኛ ነው። Economically ም ማህበራዊ ፋይዳው ትርጉሙ ከፍተኛ ነው።
እንደሚታወቀው እንግዲህ የኢትዮጵያ ገቢና ወጪ ንግድ በዋናነት በጅቡቲ ወደብ ላይ የተመሰረተ መሆኑ ይታወቃልና አሁን ወደ ምጽዋ የተጀመረው ጉዞ በተለይም ከኢኮኖሚያዊ ጠቀሜታው አንጻር ጅቡቲ ላይም ከፍተኛ ጫና ከመፍጠር አንጻር፣ ለምሳሌ 95% ጅቡቲ ወደብ ላይ እንደምንጠቀም ይታወቃልና አሁን ላይ ምጽዋ መጀመራችን የሚኖረው ጠቀሜታ ምንድን ነው? ጎን ለጎን ወደቦችን የኢትዮጵያን ኢኮኖሚ ከመሸከም አንጻር።
ጥሩ፣ የጅቡቲ ወደብ የሀገራችንን ወጪና ገቢ በዋናነት የሚያስተናግድ ወደብ ነው። አሁን በሁለቱ ሀገራት መሪዎች አማካኝነት የተደረሰው ሁለንተናዊ የሰላምና የወዳጅነት የኢኮኖሚ ትብብር ስምምነት ማዕቀፍ ውስጥ አንዱ የወደብ አጠቃቀም ትብብር መስክ ነው። በዚህ የትብብር መስክ ውስጥ የሚሰሩ በርካታ ስራዎች አሉ። ዝርዝር ጉዳዮችን የሚካተቱበት የወደብ አጠቃቀም ስምምነት አለ። ይህ ስምምነት የሚመራበት በሁለቱ ሀገራት የሚመራ በሁለቱ ሀገራት የጋራ መድረክ ይኖራል። ከዛ የጋራ መድረክ አንጻር በእኛ በኩል አብይ ኮሚቴ፣ steering ኮሚቴ በሚኒስትሮች የሚመራ፣ የሴክተር ተቋማት፣ አግባብነት ያላቸው የሴክተር ተቋማት የሚሳተፉበት steering ኮሚቴ ተቋቁሞ discussion ኖች እየተደረጉ ነው።
በዚህ የ steering ኮሚቴ እና ከስሩ በተቋቋመው የቴክኒክ ኮሚቴ አማካኝነት ዝርዝር ሰነዶች እየተዘጋጁ ነው፣ የስምምነት ማዕቀፎች። እነዛ ስምምነቶች በተጨማሪ የመሰረተ ልማት የ facility ዝግጅትም እንደዚሁ እና የአሰራር ስርዓትም የተመለከቱ ዝርዝር ጉዳዮች እንደዚሁ እየተዘጋጁ ነው። ይሄ አጠቃላይ በተለይ የኢትዮጵያን ወጪና ገቢ እቃ በኤርትራ ወደቦች አማካኝነት በኤርትራ ወደቦችና በኤርትራ የትራንዚት ኮሪደር ለማስተናገድ የሚደረግ ስራ ነው። ስለዚህ እሱም የሚመራበት umbrella የስምምነት ማዕቀፍ አለ፣ በዝርዝር ዝርዝር ጉዳዮችን የያዘ። ከዛ በተጨማሪ የመሰረተ ልማት ዝግጅት ስራዎችም ይከናወናሉ። ያ የዚህ implication ከጅቡቲ ወደብ በተጨማሪ የአጎራባች ሀገራትን ወደቦች የሀገራችንን የወጪና ገቢ ንግድ ለማሳለጥ ከሚኖራቸው ፋይዳ፣ ለሀገራችን ተጨማሪ ወደቦች መፍጠር በአዋጭ በሆኑ አቅራቢያ በሆኑ የሀገራችን ክልሎች ተጠቃሚ ሊሆኑ ልንጠቀም የምንችልበትን የትራንዚት ኮሪደር devise አድርጎ ተግባራዊ ለማድረግ የሚደረገው እንቅስቃሴ አካል ነው። ይሄ በ GTP 2 ም የተቀመጠ ነው። አሁን ደግሞ በዶክተር አብይ initiative አማካኝነት የኤርትራ ወደቦች በዚህ ማዕቀፍ ውስጥ ገብተው የስምምነት ዝግጅት የ discussion ኖች በሁለቱ ዘንድ የሚደረጉ discussion ኖች ይቀጥላሉ። ከዛ በተጨማሪ ለዛም መንደርደሪያ የሚሆን ስራ ነው የአሁኑ የምጽዋ ወደብ የእኛ መርከብ ጉዞ። ከዛም ይሄ እንግዲህ በሌሎች ሀገራት ወደቦች መካከል እስካሁን ድረስ እናደርገው የነበረ መደበኛ የገቢ ምንጫችንም የሆነ አገልግሎት ነው። ይሄ አገልግሎት በዋናነት implication ኑ ወደፊት ለሚደረጉ ስምምነቶች፣ ትግበራዎች የራሱ መሰረት የሚጥል አዎንታዊ ፋይዳ ያለው፣ historical significance ኡም እንደዚሁ የእኛ መርከቦች ለመጀመሪያ ጊዜ በኤርትራ ወደብ የሚስተናገዱበትን ምዕራፍ በር የሚከፍት ነው ብሎ መውሰድ ይቻላል።
የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ አቶ ሮባ መገርሳ እዚህ ስቱዲዮ ተገኝተው ለሰጡ ማብራሪያ ከልብ አመሰግናለሁ። መልካም ምሽት።